Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። አሁን መጀመሪያ ላይ connect ለማድረግ ሞክረናል ማለት ነው። ይሄ object oriented way ነው። እቺ new ን ብታስተውሉ ይቀላችኋል ብዬ አስባለሁ። Object oriented way በዚህ way ነው connect የምታደርገው ማለት ነው። ምናልባት እዚሽ ጋር connected ነው ወይ ስንል false፣ ይሄ ነገር connected ካልሆነ ነው። Error አለ ወይ connection ኑ ነው። Connect error አለ ወይ ነው። ስለዚህ connect error ካለ ይሄን እንዲያስተላልፍልን፣ ካልሆነ successfully connected እንዲል ነው የፈለግነው። አሁን ግን ሳይሆን create ነው። Connected ሆነ፣ አዎ። ስለዚህ database create ላርጋ፣ በቃ መብት አለኝ፣ እኔ admitted ሆኛለሁ፣ ያ ሰው ተቀብሎኛል። ስለዚህ ይሄን ስራ ልስራ የሚል ሀሳብ ነው የምናመጣው ማለት ነው። ስለዚህ database create ማድረግ ይኖርብናል ማለት ነው። Database create ስናደርግ simply አንድ variable create እናድርግ። SQL ይላል፣ variable ነው፣ variable ነው SQL SQL። ስለዚህ እችን ምን ልበላት? Simply ልቀይረው እንዳንሸመድደው ነው። እኔ በእንትኔ simply እቺ variable ነች። አበበ በሉት፣ ከበደ፣ አህመድ፣ whatever you can say, whatever you want say, so it's a variable. Then string ነው የምናስቀምጠው። ምን የሚል string ነው የምታስቀምጠው ስንል create database ብለን አንድ student እንበለው። Student የሚባል database create አድርግልኝ። ይችኛዋ upper case ምናምን መሆን አይጠበቅባትም። በምንፈልገው መልኩ ማስቀመጥ እንችላለን ማለት ነው። አሁን ምንድነው የምንፈልገው? አንድ string አለን። Simply ይሄ string ነው። ይሄን ስላለን ይሰራል ወይ? አይሰራም። Simple string ምን ውስጥ አኖርን? SQL ውስጥ አኖርን ማለት ነው። በቃ መብታችን ነው። ስለዚህ አሁን ምንድነው የሚደረገው? Create እንዲደረግ አንድች የ con የምትባለዋ object ነች። ስለዚህ MySQLi የምትባል በዚህ constructor አማካኝነት ወይም በዚህ class አማካኝነት create የተደረገ አንድ object ነው ማለት ነው። Object ነው ስንል simply copy የተደረገ ነው ማለት ነው። ምንድነው? የዚህኛው ነጸብራቅ ነው ማለት ነው። ወይም ደግሞ የዚህኛው ልጅ ነው ማለት ነው። ይሄኛው ያለው ባህሪያት ጠቅላላ ይሄኛው ይኖረዋል የሚለውን ሀሳብ ውሰዱልኝ። ስለዚህ አሁን already እቺ con የምትለዋ የዚህ ልጅ ስለሆነች እዚህ ውስጥ ብዙ method ኦች፣ function ኖች ምናምኖች አሉ እና ከሱ ውስጥ አንዱን function ልንጠቀም ነው። ማንን አስታከን? ይሄንን አስታከን። ምክንያቱም ይሄ ማለት ተወካይ ነው፣ የዚህኛው ተወካይ ይሄ ያለው method ይሄኛው መጠቀም ይችላል ማለት ነው። ስለዚህ ማንን እንጠቀም ስንል በ if ነው የምንጠቀመው። Create ማድረግ አለማድረጋችንን በዚህ ነው የምንጠቀመው። Variable ኡን እናስቀምጥ፣ ምክንያቱም ተወካዩ የ con ስለሆነ ማለት ነው። Con ውስጥ ማን አለ ስንል አንድ method አለ። ምን የሚባል? Query የሚባል method አለ። Query የሚባለው method ምንድነው ስራው? Query የሚባለው method፣ query ትክክል ነኝ I think። Query የሚባለው method ስራው አንድ ነው። ይሄን SQL የምትለዋን ነገር፣ SQL ምንድን ነው? ይህችኛዋን ማለት ነው። ይችን run ያደርጋል። Run አደረገ ማለት create database student የሚለውን እዚህ ውስጥ ተቀበለ ማለት ነው። Simply string ኡ ይሄ ማለት ነው። ስለዚህ create database የሚለውን መልእክት ነው ለዚህኛው የሚሰጠው። Query የምትለዋ execute ለማድረግ ነው ሀሳቡ። ወይም process ያደርገዋል፣ ወይም ይፈጨዋል፣ ወይም በሚመቸው መልኩ ያስተካክለዋል database ኡን ማለት ነው። እና ይሄ ነገር ተሰርቶ መልሱ true ከሆነ ከዚህ ላይ የምናገኘው query ውስጥ እቺን ልከናት፣ function ነች፣ እቺ ውስጥ ላክናት፣ እዚህ ውስጥ ስንልካት መልሱ true ከሆነ successfully created ማለት ነው። ፈጥረሃል database። በቅድሚያ ይሄን ከመንካታችን በፊት my admin phpMyAdmin ጋር እንሂድና አሁን student የሚል database አለ ወይ? ይሄውና database የሚለው ይሄ ነው። እዚህ ጋር እንዳያችሁት እዚህ ጋር database ይሄ ያለ፣ ይሄ ያለ፣ ይሄ ያለ፣ ሌላ database የሚባል ነገር የለንም ማለት ነው። ስለዚህ sorry፣ ይሄንን እንድንጠነቀቅ ነው እኔ የምለው። Student የሚባል ነገር አለን ወይ ስንል run SQL query, no, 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 no። እሺ፣ student የሚባል የለንም። እዚህ ጋር እንደ example ነው ያመጣው ይሄን እንጂ ከፈለጋችሁ ሌላ ያንን አበበን በለው ችግር የለውም። አበበ የሚባል database የለንም እዚህ ጋር እንዳያችሁት። በኋላ ደግሞ ሲመጣ ማየት እንችላለን ማለት ነው። ይሄን ስሙን እንቀይረው ግራ እንዳንጋባ አበበ ልበለው ምን ችግር አለው? እየተማርንበት ስለሆነ ከልጅነት ጀምሮ አበበ በሶ በላ እቺን ልበላት። ከዛ successfully created ይለኛል። Create ከተደረገ ማለት successfully created የሚልህ connect ካደረገ ነው። ካላደረገ አያ ምንም እንትን አይልህም፣ መልስ አይሰጥህም ማለት ነው።
ስለዚህ database is created ይላል ማለት ነው። Successfully ልበለው፣ እሺ ችግር የለውም። Successfully ይላል ማለት ነው። Else የሚለው መኖር አለበት። ምክንያቱም ከዚህ በኋላ ይሄ true ከሆነ ይሄን display እንዲያደርግ፣ አለዚያ የሚለውን መጨመር ይኖርብናል። እንደዚህኛው አይደለም። ምክንያቱም ይሄኛው die ስለሚል ከስር እንትን ይላል ነው። ስለዚህ die ከሆነ እነዚህ ስራዎች ጠቅላላ አይሰሩም ነው። Die ከሆነ ማለት connect ካላደረገ ይሄን display ያደርግና ይወጣል እንጂ ይሄ ጠቅላላ አይሰራም የሚለውን ውሰዱልኝ። ስለዚህ else ልበለው። Else ምን ላድርግ? Else echo፣ ቀላል አማርኛ or ቀላል እንግሊዝኛ፣ error creating database። ስለዚህ database create ስናደርግ error ተፈጥሯል የሚል መልእክት እንዲያስተላልፍልን ነው። የ error ኡን ምክንያት እዚች ጋር ቁጭ እናደርጋታለን፣ እናያይዛታለን። Con እንልና con ለምን አልከው con ካላችኝ ይሄ ስለሆነ ነው። Arrow ያስፈልገኛል። አዎ ያስፈልገኛል። ለምን ያስፈልግሃል ካልከኝ because we are object oriented እየተጠቀምን ስለሆነ arrow አስቀምጠን error ሯን ማስቀመጥ ይኖርብናል ማለት ነው። እቺ መጀመሪያም ያየናት error የሚቀመጥበት አንድ variable አለ። እሷን ቁጭ እንዲያደርግልን ይሄ እዚህ object ውስጥ ነው ያለው። Error የሚባለው simply variable ነው። የት ውስጥ ስላለ? እዚሁ object ውስጥ ስላለ። ይሄ object ከየት ነው ያመጣው ብለን ስንል ከዚህኛው MySQL ከሚለው class ወይም constructor እንበለው ማለት ነው። Object oriented ን ብታዩት ምናልባት Java ላይ ሰርታችሁ ከሆነ ይሄ ማወራው ነገር ለእናንተ ተራ ነው ብዬ አስባለሁ። Java ን ካያችሁ ማለት ነው። ምናልባት አዲስ ለሆናችሁ ሰዎች ነው። ስለዚህ ይችን display ያደርግልናል፣ error ነው የሚለው ማለት ነው። ከዚህ የተለየ ነገር ምንም የለውም። ይችን save እናድርጋት፣ save እናድርጋት፣ save እናድርጋት እና DB connect ነው የሚለው። ያው object oriented way ነው። እዚህ ጋር አሁን እየፈጠርን ያለ ነው database create ማድረግ ነው። Database create ለማድረግ simply string create አደረግን አበበ የሚለውን፣ ከዛ connect true ከሆነ፣ ትክክል ከሆነ true የሚለውን፣ ይቅርታ አንድ equal አላት፣ በ type ም አንድ መሆን ስላለባቸው ነው። Database created ይላል። አለዚያ ግን error creating database ብሎ የ error ኡን አይነት display ያደርግልናል ማለት ነው። ለዚህችን run እናድርጋት። DB connect one ነው የሚለው። Localhost index ኡ ላይ እንምጣና DB connect one refresh ላድርገው፣ መኖር አለመኖሩን ልወቀው። Exceptions, databases, DB connect one ነው የሚለው። እዚህ ጋር ልምጣ፣ እዚህ ጋር ሊዮ database is created successfully አለኝ። ውሸቱን ነው ካላችሁ እዚህ እንምጣና እንየው። ምን የሚል ነው? አበበ የሚል። Refresh እናድርገው። አበበ የሚል ማግኘት አለብን። ይኸውና አበበ የሚለው database create ተደርጓል። ውስጡ ምን አለው? ምንም ነገር የለውም። Table create አድርገናል አላደረግንም። ስለዚህ ምንም ነገር የለውም የሚለውን መልእክት ከወዲሁ እናስተላልፋለን ማለት ነው። ምናልባት በ object oriented ነው ያሳየሁት፣ በእንትን የሚለውን እዚሁ ስላለ መጀመሪያ ላይ connect ስናደርግ አስቀምጨዋለሁ፣ አልነካሁትም። እንግዲህ ጣጣ ለመቀነስ ማለት ነው። ስለዚህ connect ስናደርግ በ procedural way ምንድን ነው ስንል ምንም የተለየ ነገር የለውም። እዚሁ ላይ እናስቀምጠዋለን። ምናልባት ይችኛዋን database create የምትለዋ SQL ተመሳሳይ ስለሆነች ላለመደጋገም እዚች ጋር ላምጣት ቀጥታ ይችን SQL። ከዛ በኋላ ያለው ምንድነው? ይችን SQL ን process እንዲያደርግልን እንዲሰራልን ሌላ የምንፈጥራቸው እንትኖች አሉ ማለት ነው። ስለዚህ different from ወይም not equals to ይላል። ቅድም query ብቻ ነበር እያልን ያለነው። እዚህ ላይ እንዳያችሁት query ነው የሚለው። Connect database ኡን ታስቀምጣላችሁ፣ query ትላላችሁ። በዚህኛው ጊዜ ምንድን ነው የሚሆነው ስንል ቅድምም ያየነው MySQ ወይም MySQLi query ነው የምትሉት ማለት ነው። እሺ እንትኑን መለየት ጥሩ ነው እና ይሄ parameter ቅድም በዚህኛው በ object oriented ጊዜ አንድ ነው ያስፈልገን። በ object oriented ጊዜ አንድ ነው፣ SQL one ብቻ ነው pass ያደረግነው ያስተላለፍንለት ለ function ኑ ማለት ነው። በዚህኛው ጊዜ ግን ሁለት ነገር ነው የምናስተላልፈው። አንደኛ connection ኑን ማስተላለፍ አለብን። Connection ማለት con የምትለዋ እችኛዋን ማስተላለፍ ይኖርብናል ማለት ነው። ሁለተኛ ራሱ እችኛዋን ማስተላለፍ አለብን ማለት ነው። በዚህ ሁለቱን ማስተላለፍ አለብን፣ ምክንያቱም ሁለቱን ማስታረቅ አለብን። Database connect የተደረገው የትኛው database MySQL server ላይ ያለው የሚለውን በዚህ way ልንገልጽለት ይገባል። እችኛዋን ደግሞ በዚህ way። እዚህ ጋር ሁለት ለምን አላስፈለገም ልንል እንችላለን። ችግር የለውም። ያላስፈለገበት ምክንያት እዚህ ጋር object ኡ እዚህ ጋር ስላለ እዚህ ውስጥ ማስቀመጥ አይጠበቅብንም con ኑን ማለት ነው። እዚህ ጋር ግን ግዴታ ያስፈልገናል የሚለውን ሀሳብ እናስተላልፋለን ማለት ነው። ስለዚህ በዚህ way ነው የምንሄደው። አሁን connect ስናደርገው ምንድን ነው የሚጠበቅብን? Connect ከተደረገ which is different from, I'm sorry, connect ካደረገ፣ ይሄ connect ካደረገ successfully created እንላለን ማለት ነው። ስለዚህ echo እንበል the database is created successfully, the database is created successfully እንላለን ማለት ነው። 1 2 3 አለቀ። አለዚያማ ንገሩት ምን እንደሆነ፣ ተሳስተዋል፣ whatever የፈለጋችሁትን ማለት ትችላላችሁ ማለት ነው። እዚህ ጋር ምንም የምንጨምረው ነገር የለም። Error creating database ይልና error creating database ይህን ማለት ግዴታ ነው ወይ ለኛ? እንደፈለጋችሁ ማለት ትችላላችሁ። አሁን እቺ የምትጽፏት እንደ user defined ነው። የፈለግነውን ልንጽፍ እንችላለን ማለት ነው። የፈለግነውን ልንጽፍ እንችላለን። እቺን space እናድርግና በዚህኛው case error ኡን ስናስቀምጥ object ኡንና error ብለን ነው የምናስቀምጠው። በዚህኛው case ምንድን ነው የምናደርገው ስንል ራሷን ችላ method አለች ማለት ነው። እዛ ላይ ተጠቅመናታል፣ ላይ ተጠቅመናታል። እሷን ማስቀመጥ ነው። ምንድን ነው የምትለው? MySQL SQLI, sorry, SQLI ብለን hyphen, I mean underscore error እናስቀምጣለን። ይቺ method ነች። Method ዷን አስቀምጠን በማን ምክንያት የተፈጠረ የሚለውን ይቺን connection ኗን ማስቀመጥ ይኖርብናል ማለት ነው። Error because of this connection የሚለውን ለማስቀመጥ ማለት ነው። The error because of this connection የሚለውን ማስቀመጥ ይኖርብናል። ተፈጥሯል አልተፈጠረም የሚለውን በዛ way ነው። ስለዚህ connect to.php የምትል እንፈልጋለን። Index ኣችን ላይ connect to.php የሚለውን እንፈልጋለን። ምናልባት እዚህ ጋር database create አድርገናል። Interactive ላይሆን ይችላል ለጊዜው። እዚች እችኛዋን database አበበ የምትለዋን አህመድ ልበላት፣ አህመድ ልበላት፣ student ልበል፣ employee ልበል፣ ችግር የለውም። ለጊዜው አህመድ ልበለውና run ላድርገው፣ ምክንያቱም አህመድን ለማግኘት ማለት ነው። እዚህ ጋር ስንመጣ connect dot db ነው የሚለው፣ ምክንያቱም ይኸው file name ኡ ይሄ ስለሆነ ነው። ስለዚህ run ላድርገው። እዚች ጋር እንዳያችሁት connected successfully, the database is created successfully ይላል ማለት ነው። ለምንድን ነው ይሄ? የመጀመሪያው connected successfully የምትለዋ ስላላጠፋኋት ነው። እቺ connected successfully የምትለዋ አታስፈልገንም፣ ምክንያቱም connect ካደረገ database create አድርግልን ልንለው ስለሆነ የላይኛው አያስፈልግም ማለት ነው። ስለዚህ እቺ ታስፈልጋለች አታስፈልግም፣ interactive አይሆንም። Connect ካደረገማ ይሄን ይስራልኝ፣ database ኡን create ያርግልኝ የሚለውን መልእክት ነው የምናስተላልፈው ማለት ነው። እስኪ refresh፣ okay፣ እስኪ save እናርገው። Save, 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 save። ከዛ እንምጣ። Two ነው አይደል የሚለው? አዎ፣ enter። Okay, ኤረር ክሬቲንግ ካንት ክሬት ዴታቤዝ አህመድ ቢካዝ database is already exists። መጀመሪያ create ስላደረግነው ነው። ደግመን እንደገና ሌላ database እንጂ ራሱን create ማድረግ አንችልም እንላለን። እሺ፣ ችግር የለውም። ዝም ብለን አህመድ one ልበለው፣ ለጊዜው ችግር የለውም። Refresh ላድርገው እዚሁ። ስለዚህ database created successfully ይለኛል ማለት ነው። እዚህ ጋር ልምጣ። አበበ ይላል፣ አህመድ ሚል መኖር አለበት። Refresh ስታደርጉ አህመድ እና አህመድ one የሚል፣ ስለዚህ ሶስት database ኦችን create አድርገናል የሚለው መልእክት እናስተላልፋለን ማለት ነው። ስለዚህ እዚህ create የምናደርጋቸውን እዚህ ጋር database ኡ ላይ ልናገኛቸው እንችላለን የሚለው መልእክት እናስተላልፋለን ማለት ነው። አሁን የሚቀጥለው ላይ create table፣ እንዴት create እናደርጋለን table የሚለውን እናሳያለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉ።